ምስጋና ለስሙ ይሁን። እግዚአብሔርን አመስግኑት። እንግዲህ እጅግ የምንወደው በዓላችን የቅዱስ መስቀሉ በዓል በይበልጥ በኢትዮጵያ ሀገራችን በድምቀት የሚከበር፣ በይበልጥ ደግሞ በሰፈራችን ደግሞ በደንብ በድምቀት የሚከበረው ታላቁ በዓላችን የቅዱስ መስቀሉ ተአምር፣ የቅዱስ መስቀሉ ተቀብሮ ያልቀረበት ታላቅ ነገር ያየንበት ክብረ በዓል ነውና ለዚህ ቀን ያደረሰን አምላካችን ክብርና ምስጋና ለስሙ ይሁን። ወንሰግድ ሀበ ቆመ እግረ እግዚእነ እንዳለ ዳዊት እግሮቹ ለቆሙበት ስፍራ እንሰግዳለን። እስቲ ሁላችሁም ከኔ ጋር አብራችሁ በሉ፣ እግሮቹ ለቆሙበት። ከመጽሐፍ ቅዱስ ነው። መዝሙረ ዳዊት ምዕራፍ 131 ቁጥር 7 ላይ እግሮቹ ለቆሙበት፣ እግሮቹ በቆሙበት ስፍራ እንሰግዳለን። በመስቀሉ ላይ ደግሞ እግሩ ብቻ ሳይሆን የደሙም ንጥብጣቢ እየነካው ነውና ለመስቀሉ እንሰግዳለን። ክብርና ምስጋና ለአምላካችን ይሁን። እንግዲህ በዓሉ ብሔራዊ በዓል ስለሆነ ይህንን በዓል ስናከብር ታላቁን ባህታዊ ክሪያኮስን እንደምናነሳ ሁሉ ታላቁ ንጉሥ ደግሞ ቆስጠንጢኖስንም እናነሳለን እና በየሀገሩ ይህንን ክብረ በዓል ስናከብር ቆስጠንጢኖስን ወክለው የሚገኙ የመንግስት አካላት አሉ። የመንግስት አካላትን አምጥተን የምናቆመው ደጉን ንጉሥ ቆስጠንጢኖስን እንዲመስሉት እንዲሆኑት እነሱ እንኳን ቢያልፉ ስራቸው ለትውልድ እንዲተላለፍ ነውና የወረዳችን አመራር የሆኑትን አቶ ታገል ወደ አውደ ምሕረቱ እየመጡ ነው። እሳቸው አውደ ምሕረቱ ላይ እስኪደርሱ ድረስ አንድ ሁለት መልእክቶችን ለመናገር ነው። ለዚህ ዕለት ያደረሰን አምላካችን ክብርና ምስጋና ለስሙ ይሁን። እንግዲህ መስቀል ልዩነት የተወገደበት፣ ጠብ የራቀበት፣ ፍቅር የነገሰበት ነው። መስቀል ያሰረ ሰው ፍቅርን ይሰብካል። መስቀል የእውነት ምስክርም ነው። ቆሻሻ ተጥሎበት ክፉዎች ደብቀውት ነበር። እውነት ነውና ከዘመናት በኋላ እግዚአብሔር በፈቀደ ዘመን ተነስቷል። መስቀሉ ያለበት ቦታ በምልክት፣ በጸሎት፣ በዕጣን አመልክቶ እግዚአብሔር